ዛሬ የመጣሁት እንግዲህ አዲስ እጮኛሞች ልመርቃቸው ነው የመጣሁት ማለት ነው። እንደሚታዩት አሙና ፋኪያ እንደምታዩት ሶስት ባል አግብታ በ13 አመቷ አግብታ የፈታቸው አጋር እንግዲህ አሙ ፎንቃ ይዞኛል ብሎ ራሱን ሲያክ አይተነዋል ማለት ነው። ሰላም ደህና ስጥልኝ። ውድና የተከበራችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ እናለው ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ካች ብያላችኋለሁ። አዲስ ፍቅረኛሞች እንግዲህ ዛሬ ስላገኘኋቸው ደስ ብሎኝ ወደ እነሱ ቤት ጎራ ብያለሁኝ ማለት ነው። እንደምታዩት አሙና ፈኪያ ታውቁታላችሁ እንግዲህ በሚዲያ ነው የምናውቃቸው። አሙ እንደምታዩት ሸበላው፣ ፋኪያም እንደዛው ሶስት ባል አግብታ የፈታቸው አጋር እንግዲህ የፍቅር ግንኙነት ጀምረዋል ማለት ነው። ጥያቄ አቅርቦላት ነበር። በመሀል እኔ ፍቅረኛም ሆኔ ባል እንዲኖረኝ አልፈልግም ብለዋለች። ምክንያቱም ያው እንግዲህ እነሱም ያውቃሉ ብዙም ፍትፈታ አይመቸኝም ስትል ሰምተናል። ፈኪያ አይፈረድባትም። ከዚህም በፊት ያው ሶስት ባል አግብቶ መፍታት ቀላል አይደለምና ተማራ ነው አንገሸገሸባት። ጀርባዋ ላይ እንግዲህ ከበዳት። ለዛ ነው ፍቅረኛም ሆነ ባል እንዲኖረ ከእንግዲህ አልፈልግም ብላ አንተን አርጋ በትቅሉ ነግረዋለች ማለት ነው። አሙ እንግዲህ አሙ ማለት ያው ስለምወደው ነው አሙ ብዬ የምጠራው። አሙዲ ወይም መሐመድ ነው ስሙ ማለት ነው። አህመድ ነው ስሙ፣ ትክክለኛው ሀቂቃ ስሙ አህመድ ይባላል። እንዴት ብሎ ጠየቃት። በቃ እንዲኖረኝ አልፈልግም አላት። ምክንያቱም እሱ ስለምፈልጋት ሲጀመር ከመጀመሪያውኑ ዳር ዳር እያላት ነበር። በጣም ተናዶ ነበር። እንደዚህ ስትል ራሱን በጣም ሀከከ ማለት አላሰበም። ያው እሱን እንደምትወጂ አድርጎ ነው እሱ ሲያስብ የነበረው። አንቺ ፈኪያ እንደዛ አይነት ነገር ደግሞ ዱብዳ ነው። እንደዛ አይነት ነገር ስትናገር በጣም ደንግጧል ማለት ነው አሙ። እና ለወደፊቱ ምናልባት ብላለች። እሷም ሁሉም ወንዶቹ አንድ አይሆኑም ብለዋለች። Wow፣ አንድ ሊሆኑ አይችሉም። ስለዚህ ፈኪያ እንግዲህ ባጭሩ ላንቺ የሚመክርሽ ነገር ቢኖር አሙን ደግሞ ብትጀርቢ ጥሩ ይመስለኛል። አሙ ደግሞ በጣም ምርጥ ልጅ ነው እንደምታዩት፣ ግን ምራቅ የዋጠው ይሻልሻል። ምናልባት እንደሚታዩ ሸበላ ነው። መልኩን አይተሽ ከተጠጋሹ ግን ተበልተሻል። አይተሹ መርምሪ፣ check አድርጊ። ምን አለው አካውንቱ ላይ ስንት እንዳለ check ማድረግ አለብሽ። ቤት አለ ወይስ የለም ብለሽ check ማድረግ አለብሽ። አስመርምረሹ መጠጋት ካለብሽ ምናልባት መጠጋት ይኖርብሻል ማለት እወዳለሁ። አሙ በእርግጥ ውስጡ ደስ አላለውም። ደስታውን እንጃ መጀመሪያውኑ ቀደም ተከተሉ ከሀስኪፌ ያለውን ከእሷ ጋር everyday ያው ቪዲዮ ሲሰሩ ነበር። ያው እሱ ዳር ዳር እያላት ነው። ዛሬ ደግሞ እንደ አጋጣሚ እንደ ምሳሌ አድርጎ ነው የፍቅር ጥያቄ እያቀረባት። ምን አለሽ፣ ጓደኛ አለሽ ወይስ ፍቅረኛ አለሽ ብሎ ነው ጠየቃት። እርስ በራሳቸው ነው ተጠያየቁት። እሱም የመለሰ መልስ ተመሳሳይ ነው። ይሄ ማለት ያው mood ያዘባት ነው ማለት ነው። እና ፍቅረኛ አለክ ብላ ስትጠየቅ አይ የለኝም፣ እንዲኖረኝም አልፈልግም። ማለት እንዲኖረ የሚፈልገው ትዳር ወይም ሚስት እንዲኖረኝ እንጂ እጮኛ እንዲኖረኝ አልፈልግም ብለዋል። እጮኛ ማለት friend መያዝ አልፈልግም ማለቱ ነው። Okay፣ ጥሩ ነው አሳቤ፣ ትክክለኛውን መናገር በጣም ምርጥ ነው። Friend ያው በሙስሊም በእስልምና ሃይማኖት ሀራም እንደሆነ ነው የምናውቀው። ያው ሀራም ነው ቁርአኑ በክርስቲያንም ሆነ በሙስሊም ሀራም ነው። ያው ሰው በመሆኑ ብቻ ቃሉን ጥሶ ይጀምራሉ ይገባሉ ማለት ነው። እና በሁሉም ሃይማኖት ሀራም ነው፣ ኃጢአት ነው። እንደዛ ነው እንግዲህ የተማርነው ማለት ነው። ሁሉም ሰው በ friend ነት በእጮኝነት እንዲኖር ፍቃዱ አይደለም እና ወደ ትዳር መግባቱ ጥሩ ነው። እንደዛ አይነት ሀሳቤ ምርጥ ነው ብዬ አስባለሁ። ስለዚህ እንዲኖረኝ አልፈልግም ብለዋል። ማለት እሱ እኔ ትዳርን ነው የምፈልገው እንጂ እጮኝነት ወይም friend ነት አልቀጥልም ቢኖረኝም ብለዋል። ፈኪያ ደግሞ እንግዲህ እኔ ከእንግዲህ ባሌም ሆነ እጮኛ እንዲኖረኝ አልፈልግም፣ ምክንያቴ በቃ ይሄ ነው፣ ምንም አማ እንትን የለውም፣ አብራርቼ መናገር አልችልም ብለዋለች። ያው ማብራራት አይጠብቅብሽም፣ ሁሉም ሰው ስለሚያቅሽ ያው አገር ምድር ዓለም ያወቅሽ ልጅ ነሽና በእርግጥ መማረርም ይገባሻል። ፈትያ ምንም ጥፋት የለባትም። ያው በደረሰባት አንጻር ነው እሷ እየተናገረችው እንጂ ማንኛውም ሰው ሆኖ ትዳርን የሚጠላ የለም። ጥሩ ትዳርን የሚጠላ የለም። ፍሬ ማግኘትን የሚጠላ የለም። ለወደፊቱ ምናልባት በአሁኑ ሰዓት ላይ ምንም አስቦ ነገር የለም ብላለች። ትላንትም ከትላንት ወዲያ እሱ ዳርዳር ብሎ እየጠየቃት ነው። ያው እሱ ምርመራ ነው ይሄ ማለት እየፈተናት ነው ማለት ነው። አሙን እንግዲህ አንድ ነገር ማወቅ አለባችሁ። ወንድ ልጅ እንደዛ ነገር ሲጠይቅ አስቦኝ ነው እንዴ ብላችሁ ማወቅ ማሰብ አለባችሁ ማለት ነው። ስለዚህ አሙ ፈልጓታል። አሁንም ቢሆን የመጨረሻቸውን ፈጣሪ ያሳምራችሁ። ግን ከአሙ ጋር ብትገናኝ ደስ ይለኛል። ሆኖም አጥኚው ማለት ነው። እንዳልኩሽ አካውንቱ ላይ ስንት ብር ስንት ገንዘብ እንዳለው ማየት አለብሽ። እንግዲህ እንደምታዩ ቁመናው መልኩን አይተሽ ከገባሽ ግን ከስረሻል ማለት ነው። ከዚህም ፊት ያየሹ አንቺና አንቺ ብቻ ነው የምታውቂው። ስለዚህ ባንኩ ላይ ስንት account ማለት አካውንቱ ላይ ስንት ገንዘብ እንዳለ፣ መኪና እንዳለ፣ ቤት እንዳለ ሁሉም ነገር ማወቅ አለብሽ። መግባት ካሰብሽው ቢያንስ ከቤት ክራይ መውጣት አለብሽ። ቤት ያለ ሰው መኖር አለብሽ። በአሁኑ ዘመን ላይ ቤት ነው ችግር፣ ሆድ ሳይሆን መብላቱ እንኳን አይሼ እንበላለን። በአሁኑ ሰዓት የቸገረው ኢትዮጵያ ላይ ቤት ክራይ ነው እና ቤት ካለው ተጠጊ፣ የእድልሽ ሞክሪ። መቼም እስከ መቼ ሴት ልጅ ቆማ አትቀርምና ቆመሽ አትቀርምና የእድልሽ ሞክሪ። አሙዬ እንደሚታዩ ሸበላ ነው። ምን የመሰለ ምንም የሚጎልበት ነገር የለም። አስተሳሰቡ ጥሩ ከሆነ በይቀጤ ነው ምልሽ። ወደ ሌላው ስንሄድ አይሚና ብሩኬ wow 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 ብለናል። እውነት ለመናገር ጠጋ ጠጋ ወዴት ነው ነው የሚባለው? አይሚ ብላ ብላ ጉንጩን የምታራረገችም ሳመች እኮ። እንግዲህ እስከ መቼ እስከ መቼ መቆመጥ? ምን አባቱ አፍርጭው አፈረጡ በአደባባይ ሳመችው። ይሄ ማለት ምን ማለት ነው? እናንተ መመርመር አያቅታችሁም። መልሱን ለእናንተ ሰጥቼዋለሁ። ስለዚህ ደስ የሚል አሪፍ ምርጥ ጊዜ እንግዲህ ያሳልፉ ይገኛሉ። አብማን ነው አይሚና ብሩኬ እንግዲህ አዲስ አበባ አይበቃም ብሎ እንግዲህ ሲዘሉ ሲጫወቱ ሲቦርቁ ሜዳው እንግዲህ ፈረሱም ያው ሜዳውም ያው የመንግስት ነው፣ ማን ይከለክለኛል እያሉ እንግዲህ እዛ ገብቶ እየጨፈሩ ነው። አይሚም ወደ ቡታጅራ እስክትመለስ እንግዲህ ከብሩኬ ጋር ላዝም life ኤን መግጨት አለብኝ ማብሰል አለብኝ ብለዋለች። ፍቅሯን እንግዲህ እየገለጸችው እንደምትወደው በእንግዲህ እየሳመችክ እንደሆነ ብሩኬ መቼም አይጠፋብህም፣ ወንድ ልጅና አይጠፋብህም። የእሷ አሳሳም እንግዲህ ውስጥ ስሜት ኖሮሃል ብዬ አስባለሁ አይደል እንዴ? ስለዚህ ይሄን ማወቅ አለብህ። አንተ ደግሞ ልጅቱን አትጉዳት፣ አፍርጥ። ምናልባት ልጅቱ በውስጧ እያሰበች ሊሆን ይችላል። አንተ ደግሞ አንድ ቀን የእውነቱን አፍርጠው። ዝም ብለህ እንግዲህ ሳቅ ብቻ አታብዛ አታብዛ። ለሷም ሴፍቷን የቁርጡ ማወቅ አለባት። እውነቱን ተናገር። በስራ ብቻ አይደለም መቼም ተገናኛችሁት፣ ሁለቱም አንድ ላይ ለማስከድ ነው። እናንተ የማይታወቀ ነው። ሁሉም ሰው እንኳን አይደለም እኛ የዝንቢ ጠንጋራም ያውቃል አይደለም የሚሉት የሀገራችን ሰው። ስለዚህ ብሩኬ እንግዲህ አንድ ቀን እንደምታስደስታት ተስፋ እናደርጋለን። Surprise አርጌ መሬቱን ጨፌ ጎዝጉዜ በቀለበት ዱቅ እንደምትል ተስፋ እናደርጋለን። በነገራችን ላይ በህልሜ አይቻለሁ ብሩኬና አይሚ ቀለበት ሲያደርጉ በህልሜ አይቻለሁ። ለዛ ነው ዛሬ እንግዲህ ፎቶን አድርጌ ላዝም ማስታወስ አለብኝ መናገር አለብኝ ብዬ የመጣሁት። ስለዚህ ብሩኬና አይሚ እንደሚታዩት እስኪ ይጋቡ የምትሉት እስኪ like ግጩ ማለት ነው። ይጋቡ እያላችሁ like ኡን ግጩ። ምርጥ ነው እኮ አሪፍ ነው፣ ምርጥ ነው። መጋባት እኮ አሪፍ ነገር ነው። አንድ ላይ መሆን መጠቀለል አሪፍ ነው። ግን ሌላ ነገር እንዳትጨምሩ ነግራቸዋለሁ። በእርግጥ አውቃለሁ ኤሌክትሪክ ንዝር እንደሚያደርግላችሁ አውቃለሁ። ግን ቻል ቻል ግን ገና ልጆች ናችሁ፣ አይታወቅም። ኤሌክትሪኩ ንዝር እንዳደረጋችሁ ጠንቀቅ ያደርጋችሁ፣ ጠንቀቅ ያዝ ያደርጋችሁ።
ጀምሩ ማለት ነው። ስራችሁን እንጂ ሌላ ነገር ጀምሩ አላልኳችሁም። በነገራችን ላይ ስራችሁን ቀጥሉ፣ ግን ሌላ ነገር እንዳትቀጥሉ ነግራቸዋለሁ። ነውር ነው፣ ነውር ነው። ስለዚህ ደስ ብሎናል። ቀጥሎ ብሩኬ እንግዲህ ልጅቱን አስብላት። ልጅቱ ያው አውጥታ መናገር ከብዷትም ሊሆን ይችላል። እኛ ሴት ልጅ ትንሽ ኑንታ።